መላኩ ሰፋ ባለው ጠረጴዛ ላይ ተቀምጦ ስራውን እየሰራ ነው። የኮምፒውተር ባለሙያ ስለሆነ አብዛኛውን ጊዜውን የሚያሳልፈው ኮምፒውተር ላይ ነው። በዚህ ሳምንት ደግሞ ከአንድ ድርጅት ጋር በሚሰራው ስራ ዙሪያ ስምምነት ስላደረገ በቀን ከ18 ሰዓት በላይ መስራት ግድ ሆኖበታል። ዛሬ ግን ስራውን በጊዜ ነበር የጨረሰው፣ ከምሽቱ 5 ሰዓት። እውነት ለመናገር ይህ ሰዓት ጊዜ የሚባል አይደለም። ነገር ግን ለመላኩ በጣም ገና ነበር። ስራውን እንደጨረሰ ቀጥታ ወደ kitchen ቤት ሄደ፣ የሚጠጣውን ነገር ለመፈለግ። ከፍሪጅ ውስጥ ቀዝቃዛ ቢራ ወጣ። ቢራውን መጠጣቱ ለነገ ውሎ ጥሩ ነገር ይዞለት እንደማይመጣ አውቆታል። ነገር ግን ቀጣዩ ቀን እሁድ ስለነበር ለእረፍት ሰፊ ጊዜ ያገኛል። እሱን ተማምኖ ነበር። አሁን መተኛት አልፈለገም። ስለዚህ ያን ነገር ለማድረግ ወሰነ። ብዙ ሰው የማያደርገውን ነገር። ብዙ ሰው የማያደርገውን ነገር ስላችሁ በተዘዋዋሪ መንገድ ማለቴ ነው። ወንበሩ ላይ ተቀመጠ። በእጁ mouse ኡን ከያዘ በኋላ ቀለል የሚለውን browser ከፈተ። Chrome። Search bar ኡ ላይ AI image generator ብሎ search አደረገ። በመጀመሪያ ላይ አሪፍ የሚባል website አላገኘም። ነገር ግን ከ2 ሰዓት ጥልቅ ቁፋሮ በኋላ አንድ ለየት ያለ website አገኘ። Website ውስጥ ስትገቡ ምንም ነገር እንድታደርጉ አይጠይቃችሁም። ያጋጥሟችሁ ይሆናል። ሌሎች website ኦች ላይ ስትገቡ Gmail ምናምን sign እንድታደርጉ ይጠይቃችኋል። ነገር ግን ይሄኛው አልጠየቀም። ወደ website ኡ ከገባ በኋላ መስራት የፈለገውን image prompt ጻፈ። የጻፈው ጽሑፍ እንዲህ የሚል ነበር። ረጅም ሴት ብቻዋን አንድ ክፍል ውስጥ ቁጭ ብላ በሲኦል ውስጥ እየተሰቃየች። ይህ እንደጻፈ ያ website አንድ ምስል አመጣለት። ረጅም የሆነች ሴት ጨለማ ባለ ክፍል ውስጥ ቆማ እያፈጠጠች። እዚህ ጋር ግን ለየት የሚያደርገው ነገር ቢኖር ግራ እጇ ከቀኝ እጇ ይልቅ በጣም ረጅም ነበር። እጇ ላይ ያሉት ጣቶች ደግሞ ለየት ባለ መልኩ ሰባት ጣቶች ነበሩ። መጀመሪያ ላይ መላኩ ምን አይነት የማይረባ AI ነው ብሎ ሲበሳጭ ነበር። እንደገና ሌላ prompt ጻፈ። አንዲት መደበኛ ሴት በአንድ ክፍል ውስጥ ብቻዋን እያለቀሰች። ምስሉ መጣ። ያመጣለት ምስል አንዲት ሴት እያለቀሰች ብቻዋን አንድ ክፍል ውስጥ ተቀምጣ ነበር። ነገር ግን ለየት ይላል። ልክ እንደ ቀድሞ ግራ እጇ ከቀኝ እጇ ይልቅ በጣም ረጅም ነበር። መላኩ ይህን ሲያይ ተሸብሮም ነበር። ለየት ያለ ነገር ለመሞከር ፈለገ። እንደገና ሌላ prompt ጻፈ። በአንድ ጨለም ባለ ክፍል ውስጥ ብዙ ሰዎች እየተሰቃዩ። ልክ ይህን እንደጻፈ ከመኝታ ቤት ውስጥ ፍቅረኛው መጣች። ጥንዶቹ ትኩስ ፍቅር ላይ ነበሩ።
ቆይ እኔ የምለው ሁሌ እስከዚህ ሰዓት ድረስ መስራት አለብህ?
ልክ ነሽ ማሬ። ዛሬ ግን በጊዜ ነው የጨረስነው።
እና ምን እያየህ ነው?
አንዳንድ ምስሎችን በ AI ለመስራት እየሞከርኩ ነው።
አሪፍ ይመስላል።
አዎ፣ ግን ብዙም አይደለም። አለ አይደል?
በድንገት ድምፁ ተቋረጠ። ኮምፒውተር ላይ ያለውን ምስል እያየ ምስሉ ላይ ሰባት ሰዎች ይታያሉ። ሰዎቹ የተሰቃዩ ይመስላሉ። ከነዛ ሰባት ሰዎች መካከል ግን አንዷ ፊቷ ላይ ምንም አይነት ስሜት አይታይም። ያቺ ሴት እንደ መጀመሪያዋ ምስል ላይ እንዳለችው ሴት የግራ እጇ ከቀኝ እጇ ይልቅ በጣም ረዘም ያለ ነበር። በዚህ ሁኔታ መላኩ በጣም በጣም ደንግጦ ነበር።
ለማንኛውም አጠፋፍተህ ና።
እሺ፣ እመጣለሁ።
ኮምፒውተሩን ለማጥፋት ሞከረ። ነገር ግን እምቢ አለው። ቫይረስ የገባበት ይመስል ደርቆ ቀረ። የቤቱ መብራቶች ብርት ጥፍት ማለት ጀመሩ።
ምንድነው እየተፈጠረ ያለው? ወይኔ አምላኬ!
መላኩ ምን እየተፈጠረ እንደሆነ አልገባውም። የተደናበረ ባለበት ጊዜ ነበር አንድ ነገር ያስተዋለው። ኮምፒውተሩ ላይ ሁለት ነገር ይታያል። የመጀመሪያው የዛች አስፈሪ ሴት ምስል ሲሆን፣ ሁለተኛው ደግሞ ሁለት ቃል፣ በኮምፒውተሩ ላይ የተጻፈው ጽሑፍ።
ሞራ እባላለሁ።
ይላል። የዛ ሴት ስም ይሆን? መላኩ ግራ ገብቶታል። ምን ማድረግ እንዳለበት አያውቅም። አንድ ሀሳብ መጣለት። ኮምፒውተሩን መንቀል። በስተመጨረሻም ኮምፒውተሩን ነቀለው። ኮምፒውተሩን ነቅሎ ወደ ኋላ እንደዞረ ነበር ያቺ በምስሉ ላይ ያያት ሴት ከፊት ለፊቱ ቆማ ያያት። በዚህ ጊዜ ደንግጦ ቆሞ ቀረ።
ቆይ አንቺ ማነሽ? ምንድነው ከኔ የምትፈልጊው?
ፊቱ ላይ በሚታይ ሽብር ተጋብቷል።
እባክሽ እባክሽ እንዳታደርጊው።
ያቺ ሴት ወደ መላኩ ከተጠጋች በኋላ አንገቱን ስትይዘው ሁሉ ነገር ጨለመ። የመላኩም ነገር እዛ ላይ አበቃ።